Endurance ከአሁን በፊት የኃይሌ ገብረስላሴ ፊልም ነበር። አሁን ደግሞ የእሱ እንግዲህ ተሳትፎ ያለበት አንድ ፊልም ኔትፍሊክስ ላይ ወጥቷል አለ። እንደውም አንድ ሁለት አድማጮች account ስላለን የኔትፍሊክስ እባካችሁ ንገሩና ርዕሱን ገብተን እንይ የተባለ ነው። ታዴ።
አዎ፣ Running Against the Wind ነው የሚለው ርዕሱ። እዚህ አዲስ አበባ ላይ በዩሮፓ ፊልም ፌስቲቫል ላይ ታይቶ ነበረ ይሄ ፊልም። አሁን በኔትፍሊክስ ላይ ከአፍሪካ ፊልም category ውስጥ እየታየ ነው የሚገኘው። ጀግናው አትሌት ኃይሌ ገብረስላሴ እንደ ራሱ እንደ ኃይሌ ገብረስላሴ ሆኖ ተውነውበታል በፊልሙ ላይ እና የሁለት ወጣት ታዳጊዎችን ህይወት የሚያሳይ ነው እና አንደኛው ሯጭ አንደኛው ደግሞ photographer መሆን የሚመኙ ሁለት ልጆች በህይወታቸው ውስጥ የሚገቡትን የህይወት ጉዞን ለማሳየት የሚሞክር ፊልም ነው። ፊልሙን ሙሉ እንዳልናገረው መግቢያውን ብቻ ነው ለማንበብ የሞከርኩት።
ኃይሌ እንደ ኃይሌ ነው።
ኃይሌ እንደ ኃይሌ ነው ራሱን ሆኖ የወከለው።
እንደው በፊልሙ ላይ እስኪ የተወሰነ ነገር እስኪ እናድምጥ። ኃይሌ እንደ ኃይሌ፣ ኃይሌ እንደ ኃይሌ።
ሊል የሚችለው ነገር።
አዎ።
ገንዳ አብዲ የት ነው ገንዳ አብዲ?
Just tell us how you won this amazing race.
የዓለም ምርጥ አትሌት ለመሆን ሶስት ነገሮች ያስፈልጋሉ። የመጀመሪያው commitment ወይንም ደግሞ ግብና ዓላማ ነው። ሁለተኛው discipline። Discipline ሲባል ለአንድ ስፖርተኛ ምንም ድርድር ውስጥ የሚገባ ነገር የለም። ሶስተኛውና ደግሞ የመጨረሻው ጠንክሮ መስራት ወይንም ደግሞ hard work ነው። ያው እንደ ማንኛውም ውድድር በሚደንቅና በሚያስገርም ሁኔታ ነው ይሄንንም በብቃት በወኔ ነው የተወጣው።
እንኳን በጣም አመሰግናለሁ።
ሻምፓኝ ትፈልጋላችሁ?
My brother, go away.
ኔትፍሊክስ ላይ ነው እንግዲህ ኃይሌ ገብረስላሴ የተሳተፈበት ፊልም። ኢትዮጵያኖች በርካታ ተዋናዮችም አሉበት። እንግዲህ ኔትፍሊክስ በዓለም አቀፍ ደረጃ አሪፍ አሪፍ ፊልሞችን በማቅረብ ይታወቃል። አፍሪካዊ ፊልሞችንም ለፌስቲቫል የቀረቡ ፊልሞችን በማቅረብ ይታወቃል። ይህም ኃይሌ የተሳተፈበት ፊልም ኔትፍሊክስ ላይ ይገኛል ነው ወሬው።
አዎ፣ ስለዚህ የሆነ አሁን የኬንያ ፊልሞችን ብዙ ታገኛለህ። የደቡብ አፍሪካ ፊልሞችማ በጣም በብዛት ነው የምታገኘው። የናይጄሪያ ፊልሞችን ታገኛለህ እና የኢትዮጵያ ፊልም ትመኛለህ አይደለም? ቤት account አግኝተህ ፊልም እያየ የኢትዮጵያዊ የሆነ ነገር ሲኖር ትጓጓለህ።
አዎ።
የራስ ነገሩ የሚያጓጓል፣ የራስ ነገር የራስ ነውና፣ ስለዚህ ለኢትዮጵያ ፊልም ኢንዱስትሪው ሌላ አዲስ አማራጭ ገበያም እንደሆነ ማሰብ ኔትፍሊክስንም ሌላው ትልቁ አጋጣሚ ነው። ምክንያቱም አሁን የሲኔማ ቤት ገበያው እየተቀዛቀዘ ነው ያለው። አንዳንዴ በዩቲዩብ የሚሰሩ ስራዎች ፊልሞችን ነው የምትመለከተው እና ይሄ ከ low budget ወጥተህ ጥራት ባለው መልኩ ጥሩ script ኦች ተሰርተው፣ በተለይ ደግሞ አንዳንዴ አሁን በአንዳንድ ፊልም የሚያዩ ሰዎች romantic comedy እኮ የምናደርገው ሰው ስለሚፈልግ ነው ምናምን ሲሉ ትሰማቸዋለህ እና አሁን እንደ አይነት ፊልሞችም ወጣ የምንልበት ለ international market ኡ ሊቀርቡ የሚችሉ story ዎችን የምናስብ፣ ምክንያቱም አሁን ኔትፍሊክስን ናይጄሪያዊም ኬንያዊም ጋናዊም የማየት እድሎች አላቸው እና ኢትዮጵያ እስቲ ፊልሞቿን እኒ ምክንያቱም subtitle አለው፣ እንግሊዝኛ ሲሞከር subtitle ሙሉ በሙሉ እንግሊዝኛ ነው ፊልሙ። ከዛ ውጭ ደግሞ በእንግሊዝኛ የሚወሩባቸው አጋጣሚዎችንም ታያለህና ጥሩ ገበያ ይመስላል። አዲስ ፊልም ላይ አንተ ስላለህበት በተለይ በደንብ ታውቀዋለህ።
አስቡበት፣ አስቡበት። ኔትፍሊክስ በነገራችን ላይ account አንድ ኔትፍሊክስ ላይ ለምሳሌ እኔ ቢኖረኝ ለአራት ሰዎች share ማድረግ እችላለሁ። እና ማስታወቂያ ምን አየሁ፣ ኔትፍሊክስ account እንሸጣለን የሚል
Nice።
እና የሚሸጡ ሰዎች ስላሉ ምናልባት ገዝታችሁም ቢሆን ማየት ትችላላችሁ።
ቴሌግራም ላይ አሉ። አዎ፣ ቴሌግራም ላይ ይገኛሉ። እንዲህ አይነት ሰዎች አሉ።